ተመልካቾቼ፣ በዚህ ሰዓት በርከት ያሉ አሁን የደረሱን ሰበር መረጃዎች አሉ። የኢትዮጵያ ሕዝባዊ ሰራዊት የከፈተውን ማጥቃት አጠናክሮ ቀጥሎ ወደፊት እየገሰገሰ ነው። አርቢት ከተማን ሙሉ ለሙሉ ተቆጣጥሯል። የኢትዮጵያ ሕዝባዊ ሰራዊት በአሁን ሰዓት ላይ ከአርቢት ከተማ ወደ ጋሸና ከተማ ለመሄድም ከባድ ውጊያ እያደረገ ሲሆን፣ በዚህ ቦታ ላይ የህወሓት ኃይሎችና በተለይም የአማራ ልዩ ኃይል የበላይ ብርጌድም የጨበጣ ውጊያ ሳይቀር እጅ ለእጅ እያደረጉ መሆኑ ታውቋል። ከዚህ ግንባር የተሰማው መረጃ ምንድን ነው? በስፋት የማስቃኛችሁ ሲሆን ከወደ ወልዲያ አካባቢም አዲስ ግንባር እየተፈጠረ ነው። በዛም የተሰማ መረጃ አለ፣ በስፋት አስቃኛችኋለሁ። ከላሊበላም ወሳኝ የሆነ መረጃ ደርሶኛል። እሱንም በዝርዝር የማስቃኛችሁ ሲሆን የህወሓት ኃይሎች በአፋር በኩልም ትንኮሳ እየፈጸሙ ነው። ወደ ጎንደር ከተማም በተለይም ደግሞ በሰሜን ጎንደር ግንባር ወደ ዛሪማ ከተማ መድፍ እየተኮሰ ነው። ከዚህ ጋር በተገናኘ አስፈሪውና ከባድ የተባለው ውጊያ ተጀምሯል። በዝርዝር ከእያንዳንዱ ግንባር የደረሰኝን ወቅታዊ መረጃ በስፋት አስቃኛችኋለሁ። ይህ በእንዲህ እንዳለ የኢትዮጵያ አየር ኃይል አዛዥ የሆኑትም ሜጀር ጀነራል ይልማ መርዳሳ መግለጫ ሰጡ። እሳቸው ምናሉ? በስፋት ሰሙታላችሁ። ክቡራን ተመልካቾቼ፣ በሌላ በኩል ደግሞ ዘር አጥፊው የኦነግ ሸኔ ቡድን በአቢ ደንገሮ ወረዳ በሚሊሻዎች ካምፕ ላይ ውጊያ መክፈቱ ታውቋል። ስለሱም የማጋራችሁ መረጃ ሲኖር፣ በመጨረሻ የሱዳን ሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱል ፈታህ አልቡርሃን መላው ዓለምን ያስደነገጠ ያልተጠበቀም መግለጫ ከጥቂት ደቂቃዎች በፊት ሰጥተዋል። እሳቸው ምናሉ? በስፋት ሰሙታላችሁ። ክቡራን የዩቲዩብ ቻናል ቤተሰቦች፣ እውነተኛና የተረጋገጡ ሀገራዊና ዓለም አቀፋዊ መረጃዎችን በፍጥነት ለማግኘት የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን መጫን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። በቅድሚያም በዛሬው ዕለት የተጀመረው መደበኛ የእግረኛ ጦር ውጊያ አሁንም ተጠናክሮ ቀጥሏል። በተለይም በጋሸና ግንባር እጅግ እጅግ በጣም ከባድ የሚባል ውጊያ መጀመሩ ነው የታወቀው። አርቢት ላይ ሰርጎ የገባው ጀግናው የኢትዮጵያ ሕዝባዊ ሰራዊትና የአማራ ልዩ ኃይል የበላይ ብርጌድም ከባድ ውጊያ ከጠላት ጋር እየተፋለመ ነው። የአማራ ልዩ ኃይልና የኢትዮጵያ ሕዝባዊ ሰራዊት አጤ ውሃና ቁር አንበሳን አርቢትን ተቆጣጥሮ ወደ ጋሸና እየገሰገሰና የጠላትን ጦርም እየቀጣው መሆኑ ታውቋል። በዚህ ቦታ ላይ ከባድ የሚባል ውጊያ በሁለቱም ወገን እየተደረገ ነው። በዚህ ውጊያ የወገን ጦርና የጠላት ኃይል በጨበጣ ሳይቀር እየገጠሙ ነው ተብሏል። የመረጃ ምንጮቻችን ባደረሱን መረጃ መሰረትም ከሰሞኑን የኢትዮጵያ መከላከያ ሰራዊትም ከባባድ መድፎችንና ቢኤሞችን ታንኮችን ሲተኩስ የነበረ ሲሆን፣ ትናንትና ከሰዓትና ዛሬ ጠዋት ላይ ደግሞ በተለይም በዲሽቃና በመትሬስም እንዲሁም በስናይፐር ከባድ ውጊያ ከተደረገ በኋላ አሁን ከሰዓት በኋላ ከጥቂት ደቂቃዎች በፊት ደግሞ የኢትዮጵያ ሕዝባዊ ሰራዊትና የጠላት ኃይሎችም እጅ ለእጅ ትግል ገጥመዋል። በዚህ ውጊያም የወገን ኃይል ድልን እየተቀናጀ ወደፊት እየተጠጋ መሆኑ ነው ለማወቅ የተቻለው። ይሁን እንጂ አሁንም ቢሆን ጦርነቱ ከባድ የሚባል ውድመትን እያደረሰ መሆኑ ታውቋል። በዚሁ ግንባር ጠላትም ከጋሸና ወደ ላሊበላ በሚወስደው መንገድም በተለይም ድብኮ ላይ በርካታ ኃይል እያሸሸና እያከማቸ መሆኑ ታውቋል። ከእስታይሽ ከድልብ አካባቢም በርካታ ታጣቂም ወደ ጋሸና እያመጡ ነው። ጋሸና ለቀቅን ማለት መቀሌ ለቀቅን ማለት ነው በሚል principle የሚንቀሳቀሰው የጠላት ኃይል ጋሸናን ላለመልቀቅም የሞት ሞቱን እየተሟሟተ ነው። በተጨማሪም ወደ ወልዲያ ከተማም ተጨማሪ ኃይል እያስገቡ መሆኑ ታውቋል። በወልዲያ በተለያዩ መግቢያ በሮች ላይ ጠላት በርካታ ኃይሎችን እያስቀመጠ መሆኑ ነው ለማወቅ የተቻለው። በሌላ በኩልም ከተረፌና ሸዋበር በኩል በሐሙሲትና በገርላት አካባቢ ማለትም በደላንታ ግንባር ከባድ ውጊያ እየተደረገ መሆኑ ታውቋል። ጠላት በርካታ ታጣቂ ፀሐይ መውጫ ላይ እያስገባ ነው። ጠላት በተረፌና በሸዋበር እንዲሁም ዘስላሴ በሚባል ቦታ ላይ አልፎ አልፎ አንዳንድ ታንኮችን አስቀምጦ እየተዋጋ መሆኑ ታውቋል። ወደ ዋድላ ጋሸና ስንመለስ ደግሞ በዋድላ ከጋሸና ወደ ኮን፣ ከኮን ወደ ደላንጋ፣ ከደላንጋ ወደ ጨና የሚባል ስፍራ በርካታ ታጣቂ ጠላት እያሰፈረ መሆኑ ታውቋል። በላሊበላ በኩል ደግሞ ጠላት በርካታ ንብረቶችን ወደ መቀሌ ዘርፎ እየጫነ ነው። ከዚህ ባለፈም በርካታ የንብ ቀፎችንም እየዘረፈ ይገኛል። ይህንን የንብ መንጋም ለውጊያ ሊጠቀምበት አስቦ ይሁን ወይስ ዘርፎ ወደ ትግራይ ክልል ሊጭነው ይሁን በውል የታወቀ ነገር የለም። ይሁን እንጂ በተለይም በደላንታ ግንባርና በኮን አካባቢ በርካታ የንብ ቀፎ በመግዛት ለውጊያ ለመጠቀም ፍላጎት ማሳየታቸውን ምንጮቻችን ገልጸውልን መዘገባችን ይታወቃል። በሐራ በኩል ደግሞ በተለይም በመርሳ አቅጣጫ ወደ አፋር በኩል የጠላት ኃይል ከሐራ ማዶ አሻግሮ ኦራ በሚባለው የአፋር ድንበር አካባቢ በኩል ከባድ መሳሪያ መተኮስ ጀምሯል። ይህንንም እያደረገበት ያለው ምክንያት የወገን ኃይል በዞብል አቅጣጫ በአፋር ትይዩ ክፍት ስለሆነ ወደ ቆቦ ሂዶ ማጥቃት እንዳያደርግ መንገድ ለመዝጋት እንደሆነ ምንጮቻችን ዘግበዋል። በቆቦ ከተማ ወዳሉ መረጃዎች ስናቀና ደግሞ በቆቦ ከተማ ያሉ የጠላት ኃይሎች በተደጋጋሚ ከደረሰባቸው የአየር ድብደባ በመነሳት ካምፓቸውን ለቀው እየወጡ መሆኑ ታውቋል። በአሁን ሰዓት ላይ ቆቦን ጨምሮ በበርካታ ቦታዎች ላይ የጠላት ኃይል ካምፖችን ለቆ በየህብረተሰቡ ቤት እየኖረና ከሰው ጋር ተመሳስሎ ለመኖር እየሞከረ መሆኑ ታውቋል። ይህም ደግሞ ከአየር ኃይል ጥቃት ለመዳን እንደሆነ ምንጮቻችን ገልጸዋል። ይህ በእንዲህ እንዳለ በሰሜን ጎንደር ግንባርም በዛሬው ዕለት ጠላት ትንኮሳ ፈጽሟል። በዛሪማ አካባቢ የወገን ኃይል ይገኝበታል በተባለ ስፍራ ላይ የጠላት ኃይል ወደ ወገን ጦር 7 ጊዜ የመድፍ ጥቃት ፈጽሟል። በዚህ ጥቃትም የደረሰ ጉዳት ባይኖርም የወገን ጦር እስካሁን አጻፋዊ እርምጃ አልወሰደም። በመርሳ ግንባር ደግሞ ከመሃል አምባ እስከ ኒኒ በር ድረስም የተኩስ ድምጽ የተሰማ ሲሆን ዝርዝር መረጃዎች ሲደርሱኝ ደግሞ አጠናክሬም የማደርሳችሁ ይሆናል። ይህ በእንዲህ እንዳለ ክቡራን ተመልካቾቼ የአየር ኃይል ዋና አዛዥ የሆኑት ሜጀር ጀነራል ይልማ መርዳሳ መግለጫ ሰጥተዋል። ኢትዮጵያ እየሄደችበት ያለው የእድገት ጎዳና ያሰጋናል በሚሉ የውጭ ጠላቶቻችን ከውስጥ ባንዳዎች ጋር በማበር ህዝባችን ላይ የደቀኑትን አደጋ በመቀልበስ ለኢትዮጵያ ህዝብን ድል የምናበስርበት ቀን ሩቅ አይሆንም ሲሉም የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ ገልጸዋል። አሁን እያካሄድ ነው ባለው የህልውና ዘመቻ አየር ኃይል የጁንታውን አከርካሪ እየሰበረ እንደሚገኝ የገለጹት ዋና አዛዡ ትጥቆቻችንን በማዘመን ምቹ የስራ ቦታን በመፍጠርና ተልዕኳችንን መሰረት በማድረግ ወደፊት ለሚገጥሙን ማንኛውም ግዳጆች ከመቼውም ጊዜ በላይ ዝግጁነታችንን በማረጋገጥ በላቀ ሁኔታ ግዳጃችንን እንወጣለን ሲሉ ተናግረዋል። በስነ ስርዓቱ ላይ ከተገኙ የሰራዊት አባላት መካከል አንዳንዶች በሰጡት አስተያየትም ሰራዊቱና ሰንደቅ ዓላማ የማይነጣጠሉ፣ ድል ሲያደርግ ከፍ አድርጎ የሚያውለበልባት ኢትዮጵያዊነትና የአሸናፊነት ምልክታችን ነው ሲሉ በዛሬው ዕለት የሚታሰበውን የሰንደቅ ዓላማ በዓል ምክንያት በማድረግ ማክበራቸው ታውቋል። በሌላ ዜና ዘር አጥፊው የኦነግ ሸኔ ቡድን በአቢ ደንገሮ ወረዳ በሚሊሻዎች ካምፕ ላይ ለተከታታይ 2 ቀናት ሆን ብሎ ተኩስ በመክፈት አቅማቸውን በመለካትና ጥይት እንዲጨርሱ በማድረግ ላይ ነው ሲሉ የአቢ ደንገሮ ነዋሪዎች ቅሬታ አቀረቡ። ይህንን ያሉት በየጊዜው ድረሱልን በማለትም ጥሪ እያቀረቡ ሰሚ ያጠናል የሚሉት የአቢ ደንገሮ ከተማ ነዋሪዎች ናቸው። በትንሹ ከ10,000 በላይ ተፈናቃይ አማራዎች ባሉባት በአቢ ደንገሮ ከተማ ቱልዋዩ ቀበሌ ልዩ ስሙ ዳንጉጅ በሚባል አካባቢ ባሉ የሚሊሾች ካምፕ ላይ ለ2 ተከታታይ ቀናት በሌሊት በመምጣት ተኩስ ከፍተው አቅም እየለኩ ጥይትም እንዲጨርሱ እያደረጉ መሆኑ ታውቋል። መስከረም 29 ቀን ከትናንትና በስቲያ ከምሽቱ 4 ሰዓት ላይ በጉትን መውጫ አካባቢ ባሉ ሚሊሻዎች ላይ የኦነግ ሸኔ ሽብር ቡድን ተኩስ ከፍቶ ነበር። ይህንን ተከትሎም የአቢ ደንገሮ ወረዳ አስተዳዳሪ አቶ ብሪሳ ኃይሌ መስከረም 30 ቀን 2014 ዓ.ም ከሚሊሾች ጋር ባደረጉት ስብሰባ ተዋቸው ይግቡ፣ ለእርቅ ነው የመጡት፣ እጅ እየሰጡ ነው፣ ይግቡ፣ አትተኩሱባቸው ስለማለታቸውም ተሰምቷል። በእርግጥ ሰውየው አቋማቸው ምን እንደሆነ ቀድሞ የሚታወቅ ቢሆንም አሁን ግን ለይቶላቸዋል ያሉት ምንጮችም አደናጋሪና አነጋጋሪ ነው ባሉት ንግግራቸው ሚሊሻዎች በእጅጉ ተገርመዋል ሲሉ መረጃውን አድርሰውናል። በተመሳሳይ ትናንትና መስከረም 30 ቀን ከሌሊቱ 8 ሰዓት ላይ በአቢ ደንገሮ ትልዋዩ ቀበሌ ዳጉንጅ አካባቢ ባሉ የሚሊሻዎች ካምፕ ላይ ሲተኩሱ አድረዋል። በከተማ ውስጥ ያሉ የፌዴራል ፖሊስ አባላትም በተለያዩ ጊዜያት በሻምፑ መስመር፣ በሎምጫ፣ በጋሬሮና በሌሎች በሽብር ቡድኑ በደፈጣ እንዲመቱ በመደረጉ ከከተማ ወጥተው ብዙ እየተንቀሳቀሱ አይደለም ሲሉ ምንጮቻችን ገልጸዋል። በቅርብ ርቀት ቱልጋና ያለው የመከላከያ ሰራዊትም ትዕዛዝ አልተሰጠኝም በሚል ከከተማ እየወጣ ባለመሆኑ አደጋ ላይ ያሉ የአቢ ደንገሮ ነዋሪዎችን ጥያቄ የሚመልሱ ነው አልተገኘም ሲሉ ስጋታቸውንና የድረሱልኝ ጥሪያቸውን አብረው አድርሰውናል። በመጨረሻም የሱዳን ሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱል ፈታህ አልቡርሃን አሁን ያለው የሱዳን መንግስት ከመበተን በስተቀር ለሱዳን መፍትሄ የለውም ሲሉ አስደንጋጭ የተባለ ንግግር አደረጉ። ጀነራሉ ዛሬ በሰጡት ሳምንታዊ መግለጫ ላይ አሁን ያለው የሱዳን መንግስት ያለው የመጨረሻ እድል መበተንና መበተን ብቻ ነው ብለዋል። ሱዳን ውስጥ ከፍተኛ የሆነ አመፅ ከተቀሰቀሰ ዋል አደር ያለ ሲሆን የሀገሪቱ ፈላጭ ቆራጭ ከሆኑት ውስጥ አንዱ ጀነራል አልቡርሃን ነው። ጀነራሉ ዛሬ በሰጡት ጋዜጣዊ መግለጫ ላይ በሲቪልና በወታደራዊ መንግስቱ የሚመራው የሽግግር ምክር ቤት ያዋቀረው የአብደላ ሐምዶክ መንግስት መፈራረሱን በይፋ ተናግረዋል። ከዚህ በኋላ ማንም በየሰፈሩ እየተደራጀ መንግስት ልሁን ቢለን አንሰማውም፣ ውሻ ስለ ጮኸ ዝሆን መውደቅ አይችልም ሲል ቃል በቃል ተናግሯል። ሱዳን አሁን ባለው ደረጃ ሙሉ ለሙሉ የመንግስት አገልግሎት የተቋረጠባቸው የአገሪቱ ክፍሎች ይበዛሉ። የቤጃ ጎሳዎች የአገሪቱ ብቸኛውን ወደብ በመዝጋታቸው አገሪቱ ወደ ቀውስ ውስጥ ገብታለች። ሱዳን በቅርቡ ልትፈራረስ እንደምትችል ነው ጀነራል አልቡርሃን የገለጹትም። ኢትዮጵያ ጥቅምት 24 ቀን በህወሓት ሰሜን እዝ ላይ በተፈጸመባት ጥቃትም ለህልውና ዘመቻዋ መከላከያ ሰራዊትን ወደ ሰሜን ስታንቀሳቀስም ክፉ ቀን ጠብቃ ኢትዮጵያን ከኋላ የወጋቻት ጎረቤት ሀገር ሱዳን በአሁን ሰዓት ላይ የመፈራረስ አደጋ ተጋርጦባታል። ክቡራን ተመልካቾቼ ለሰዓቱ የነበሩኝ አጫጭር ሰበር መረጃዎች እነዚህን ይመስላሉ። ተጨማሪ መረጃዎች ደርሱኝ አጠናክሬ የማደርሳችሁ ይሆናል። የዩቲዩብ ቻናሌን subscribe እያደረጋችሁ የደወል ምልክቷን በመጫን መረጃዎች እንድትከታተሉ እየጋበዝኩኝ በድጋሚ እስከምንገናኝ ቸር ያሰማን። ሰላም ሁኑ።
ሰላም ጤና ይስጥልኝ። ለመርሳ ቲዩብ አዲስ ለሆናችሁ መርሳ ቲዩብን subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። እናመሰግናለን።